ስለ ተወዳጇ አርቲስት አስቴር አወቀ የማናውቃቸው አምስት ነገሮች። ብዙዎች ኢትዮጵያዊቷ አሪታ ፍራንክሊን ይሏታል። ተስረቅራቂውና አስገራሚው ድምጿ ከኛ ከኢትዮጵያውያን አልፎ የውጮቹንም ቀልብ ገዝቷል። ሰላም፣ እንዴት ናችሁ? የሀበናብ ክሮኒክልስ ቤተሰቦችና ተከታዮቻችን፣ ሁሌም ትኩስና አዲስ መረጃዎችን ይዞ የሚቀርብላችሁ ቻናላችን ለዛሬም ስለ ተወዳጇና ባላስገራሚ ድምጿ አስቴር አወቀ የማያውቋቸውን አምስት ነገሮች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌም አዳዲስ ዝግጅቶችን በምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ተስረቅራቂውና አስገራሚው ድምጿ ላለፉት ከ30 ዓመታት በላይ ዝንፍ ሳይል ይበልጥ ተወዳጅነትና ተደናቂነትን እየጨመረ የመጣው የዛሬዋ እንግዳችን ኢትዮጵያዊቷ የ soul ንግስት አስቴር አወቀ የኢትዮጵያን ሙዚቃ አዲስ አቅጣጫ እንዳስያዘችው ብዙዎች ይመሰክሩላታል። በዚህ ጊዜ ለብዙ አርቲስቶች መፍለቅ ዘፈኖቿ እንደ ምክንያትነት ይቀርባሉ። ለምሳሌ ያክል ብፅዓት ስዩምና እጅጋየሁ ሽባባው ጂጂን ማንሳት ይቻላል። ሁለቱም በተለያየ ወቅት ባደረጉት ቃለ ምልልስ ወደ ሙዚቃ ሕይወት የገቡት የአስቴር አወቀ ሙዚቃዎች በማንጎራጎር እንደሆነ ተናግረዋል። ከኛ ከኢትዮጵያውያን አልፎ በአሁኑ ሰዓት አሜሪካ ተወዳጅና ታዋቂ የሆነው ዘ ዊከንድ ወይም አቤል ተስፋዬ ለዚህ ደረጃ ለመድረስ አስቴር አወቀ ሙዚቃዎች ትልቅ ተጽዕኖ እንዳሳደሩበት ተናግሯል። አቤል ተስፋዬ ምንም እንኳን ትውልድና እድገቱ በካናዳ ቢሆንም ቤተሰቦቹ ኢትዮጵያውያን ናቸው። በቤታቸውም ውስጥ ብዙ ጊዜ የአስቴር አወቀ ሙዚቃዎች ስለሚከፈቱ የእሷ ሙዚቃዎች እያንጎራጎረ በአሁኑ ሰዓት በዓለማችን ካሉ ስመጥር ሙዚቀኞች አንዱ ለመሆን ችሏል። ስለ ተወዳጁ አስቴር አወቀ የማናውቃቸው አምስት ነገሮች። አምስተኛ፣ 26 አልበም ወይም ደግሞ ከ250 በላይ ዘፈኖች መዝፈኗ። ሙዚቃን እንደ ሙያ ተቀብላ በመዝፈን በ1977 ትጀምር እንጂ ገና ትንሽ ልጅ እያለች ነበር ዘፋኝ መሆን እንደምትፈልግ የወሰነችው። አስቴር አወቀም በ13 ዓመቷ በሀገር ፍቅር ቲያትር ቤት በድምፃዊነትና ተወዛዋዥነት ተቀጠረች። በዛም እያለች እነ ብዙነሽ በቀለ፣ ሂሩትና ሙሉቀን መለሰን ሙዚቃዎች በመጫወት ዘፈን እንደጀመረች ተናግራለች። አስቴር ሀገር ፍቅር ትንሽ ዓመታትን ሰርታ በመልቀቅ ከተለያዩ ባንዶች ጋር መስራት ጀመረች። በተለይም ደግሞ ከሸበሌ ባንድ ጋር በሸበሌ ሆቴል በምትሰራበት ወቅት ነበር ታዋቂነቷ እየጨመረ የመጣው። የአስቴር አወቀ የመጀመሪያ አልበሟን ከውብሸት ፍስሐ ጋር በመሆን በታንጎ ሙዚቃ ቤት አማካኝነት ለአድማጭ ማቅረብ ችላለች። ከዚያን ጊዜ ጀምሮ እስካሁን ሸክላዎችን ጨምሮ 26 አልበሞችን ሰርታለች። ማለትም ከ250 በላይ ዘፈኖችን ዘፍናለች። አራተኛ፣ ከታዋቂ ዓለም አቀፍ ድርጅቶች ጋር መስራቷ። በ1981 ቤተሰቦቿ ሙዚቃ ላይ እምነት እያጡበት ስለመጡ በእነሱ ግፊት ለከፍተኛ ትምህርት አሜሪካን ሀገር ሄደች። ሳን ፍራንሲስኮ ከተማ 2 ዓመት ከኖረች በኋላ ኑሮ እየከበዳት ሲመጣ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያን ግብዣ አደረጉላት እና እርሷም ግብዣውን ተቀብላ ወደ ዲሲ በመሄድ በተለያዩ ሬስቶራንቶችና ክለቦች መዝፈን ጀመረች። በዛም እያለች ብዙም የማይታወቅ ድርጅት ዘፈኖቿን በ collection መልክ ለማውጣት ያናግራታል እና እንደ አዲስ ተሰርቶ በ collection መልክ ይወጣል። ይህ collection ም ተደማጭነት እያገኘ ሲመጣ በጣም ታዋቂው የሶኒ እህት ኩባንያ ሲቢኤስ ያናግራታል። እናም የ7 ዓመት ኮንትራትን ያስፈርማታል። አስቴርም ሲቢኤስ ውስጥ እያለች ካቡ የተባለውን ተወዳጅ አልበምና የተለያዩ ሙዚቃዎችን ለአድማጮች አበርክታለች። ካቡ በተሰኘው አልበሟም የተነሳ አዲስ የሙዚቃ ስልትን ተጫወተች በሚል ታይምስ magazine ላይ ወጥታ ነበረ። ሶስተኛ፣ ጎበዝ ተማሪም እንደነበረች። አስቴር አወቀ በትምህርቷ በጣም ጎበዝ ስለነበረች ቤተሰቦቿ ሙዚቀኛ እንድትሆን በጭራሽ አይፈልጉም ነበር። እነሱ የሚፈልጉት ሳይንቲስት ወይም የጠፈር ተመራማሪ እንድትሆን ነበር። አስቴር የስድስተኛ ክፍል የሚኒስትሪ ካርዷ እንደሚያሳየው ከሆነ ወደ ሰባተኛ ክፍል በ99% አምጥታ ነው ያለፈችው። አስቴር ሙዚቀኛ ከሆነች በኋላም ለከፍተኛ ትምህርት ወደ አሜሪካን ሄዳለች። ምንም እንኳን ዋና ስራዋ ሙዚቃ ቢሆንም ከሙዚቃ ጎን ለጎን የተለያዩ ኮርሶችን እንደወሰደችና እንደተማረችም ተናግራለች። ሁለተኛ፣ የመድረክ ላይ ፍርሃት እንዳለባት። ይህንን ማንም ሰው ላያምን ይችላል፣ ግን አስቴር አወቀ የመድረክ ላይ ፍርሃት አለብኝ በማለት ተናግራለች። መድረክ ላይም ስትወጣ ለ1 ወይም ለ2 ደቂቃ ያህል እንደምትረበሽ በአንድ ወቅት ገልጻለች። በዚህም የተነሳ በሽተኛ የሆነች ይመስላት እንደነበርና ነገር ግን በጊዜ ሂደት ሌሎች አርቲስቶችም እንደዚህ አይነት ፍርሃት እንዳለባቸው ስትገነዘብ መረጋጋት እንደቻለች ተናግራለች። ከደቂቃዎች በኋላ ግን ፍርሃቴ ይጠፋና ስሜ ቢጠራ ራሱ አልሰማም በማለት ቀልዳለች። አንደኛ፣ የመድረክ ላይ ልብሶቿን ራሷ ዲዛይን እንደምታደርግ። ድምፀ መረዋው አስቴር አወቀ ከድምፃዊነት ባለፈ የእጅ ስፌት ባለሙያም ነች። መድረክ ላይ ወጥታ ዘፈኖቿን ስታቀርብ ራሷ ዲዛይን አድርጋ በሰፋቻቸው የሀገር ባህል ልብሶች ደምቃ ነው። ለሀገሯ ለየት ያለ ፍቅር ያላት አስቴር አወቀ በየሄደችበት የዓለም ክፍል ሁሉ ሀገሯን ከማስተዋወቅ ወደኋላ አትልም። አስቴር ዓለም ከሚያውቀውና ከረሃብና ከጦርነት ታሪካችን ባለፈ በጣም ብዙ ባህሎችና ወጎች አሉን ስትል ከአንድ ዓለም አቀፍ ጋዜጠኛ ጋር በነበራት ቃለ መጠይቅ ተናግራለች። ውድ የሀበናብ ክሮኒክልስ ቤተሰቦች፣ ለዛሬ ያቀረብንላችሁ ዝግጅት ይህንን ይመስላል። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ያላችሁን ምንም አይነት ሀሳብ ጻፉልን እያልን መልካም ጊዜ ተመኘን። ሀበናብ።